ወዲያው አይ እያለ ነው ስራ ሲሰራ።
መሬቱ ራቀኝ።
ኧረ ወይኔ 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 ተዘረፈጠች። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን ክብር ይስፋ። ይኸው ዛሬ ደግሞ ብቻዬን ወደ እናንተ ተመልሼ መጥቻለሁ። ግን ውዱ ባለቤቴ ፊት ለፊቴ ቆሞ ደግሞ እየቀረጸኝ ነው። እስቲ መድረኩን ብቻዬን ልቆጣጠረው ዛሬ ልበላችሁ። ደህና ናችሁ? ግን ተጠፋፋን ትንሽ ቆየታልን፣ ቀናቶችን አስቆጥረናል። እንግዲህ ቪዲዮ ከለቀቅን ዛሬ ደግሞ ይዤላችሁ የምመጣው ምንድን ነው፣ ትንሽ እናንተንም ዘና የሚያደርግ ባለቤቴንም ደግሞ ፈተን የሚያደርግ challenge ነው ይዤላችሁ የመጣሁት። ምን መሰላችሁ? የገመታችሁ ካላችሁ comment ላይ ጻፉልኝ። እንግዲህ የዛሬው የባሌ challenge ምንድን ነው? የእርጉዞችን ስራ ይሰራል። እንግዲህ የማዘው አራት ትዕዛዞች አሉ፣ ግን ሶስቱ እኔ የምሰራቸውን እርጉዝ ሆኜ እኔ የምሰራቸውን ስራዎች ነው የሚሰራው። አራተኛው ግን ለየት ያለ ነገር ነው። እሱን እንግዲህ በረድፍ በረድፍ አድርጌ እነግራቸዋለሁ። ለውዱ ባለቤቴም ያው ነግረዋለሁ ማለት ነው። ቻሌንጁ ምን እንደሆነ አያውቅም፣ ግን አሁን ከእናንተ እኩል ነው እየሰማ ያለውና አንደኛው challenge ምንድን ነው? ራሱን ልክ እንደ እርጉዝ ቀይሮ ይመጣና ለ1 ለ2 ደቂቃ ያሳየናል። እስቲ እርጉዝ መሆን ያምርበታል አያምርበትም የሚለውንም በዛው አብረን እናያለን። ይችልበታል አይችልበትም የሚለውን። ዛሬ እርጉዝ ነው የምትሆነው። እንግዲህ እርጉዝ ሆኖ ቢጃማ ለብሶ ሆዱን አሳብጦ ምን ብሎ ነው የሚመጣው ማለት ነው። አንደኛው challenge እሱ ነው። ሁለተኛው challenge ደግሞ ትንሽ ከበድ ይላል። እየከበደ ነው የሚሄደው። በነገራችን ላይ ቀለል አድርገህ እንዳታስበው፣ እርጉዝ መሆንማ ቀላል ነው ምናምን እያለ ነው ፊቱ ላይ እያየው ከሆነ እንደዛ ነው። እና ሁለተኛው challenge ምንድን ነው? ሴቶች አርግዘን በሆዳችን ልጅ ተሸክመን ቤት ማጽዳት እውነት በጣም ከባድ ነገር ነው። በጣም ማለት ነው። እኔ እንዳየሁት ከሆነ መጥረግ፣ ከዛ መወልወል፣ ሶፋ መጎተት፣ መመለስ ምናምን በጣም ከባድ የሆነ challenge ነው። እና ሁለተኛውን የምሰጠው challenge ይሄ ነው። ትስማማለህ? ቤት ታጸዳለህ በደንብ አድርገህ ማለት ነው፣ እኔ እንደማጸዳው። እሺ፣ ሶስተኛው ደግሞ ምንድን ነው? እሱ ውስጥ ቁርስ የተበላበት እቃ አለ፣ ውጪ ደግሞ ሌላ እቃ አለ። እሱን አንድ ላይ አድርገህ እንደዛው እርጉዝ እንደሆንክ ታጥባለህ ማለት ነው። በደንብ አድርገህ ፏ አድርገህ። አዎ፣ እርጉዝ እንደሆንክ። አዎ። እና ታዲያ በባዶ ሆድማ ምን challenge ሆነልክ? Normal ነው እኮ። ግን እስቲ እርግዝናና ስራ አንድ ላይ ይሄዳል ወይ? ድካማችንን ተረዳልን። በእርግጥ ታግዘኛለህ አውቃለሁ። ግን እስቲ ሙሉን ስራ መስራት ምን ያህል እንደሚከብድ ውጪ ስትሆን ሰርቼ ስጠብቅ ከነ ጫማ ዘለህ ስትገባ አስበው እስኪ ሳታወልቅ ያችን ስሜት እንድታውቃት እፈልጋለሁ። እና ቤተሰቦቻችን ሶስተኛው challenge እንግዲህ እቃ ያጥባል ማለት ነው። ቤት ውስጥም እቃ አለ፣ እዚህም እቃ አለ። እነሱም ሙልጭ አድርገህ በደንብ አድርገህ እጥብ ታደርግልኛለህ። አራተኛው challenge ግን ደስ የሚል ነገር ነው። ለአንተ የተዘጋጀ ስጦታ አለ። ያን ስጦታ ደግሞ እኔ አዘጋጅቼ ደብቄዋለሁ። ከደበቅኩበት ፈልገህ ታገኛለህ። እንግዲህ ቻሌንጁ የሚያልቀው እዛ ላይ ነው። ስጦታን ካገኘ በኋላ ቻሌንጁ ያልቃል ማለት ነው። እና ግን የራሱ የተወሰነ ሰዓት አለ። በዛ ሰዓት ነው ይሄንን ነገር የምጨርሰው፣ የተሰጠን challenge ኦች ማለት ነው።
ስንት ደቂቃ ላይ እያንዳንዱ?
ቢያንስ ቤት ለማጽዳት 5 ደቂቃ ይበቃል። እቃ ለማጠብ 5 ደቂቃ ይበቃል። 2 ደቂቃ እርጉዝ ሆኖ መምጣት።
እርጉዝ ሆኖ መምጣት 2 ደቂቃ።
አዎ።
ስጦታውን በስንት ደቂቃ?
ስጦታውን በ2 ደቂቃ ማግኘት አለብህ፣ ያለበለዚያ ያመልጣል። ስለዚህ ሁሉም የየራሳቸው ደቂቃ አላቸው። እኛ ባሎቻችን ውጪ ወጥተው ምሳ ሰዓት ተመልሰው ሲመጡ ቤቱ ፏ ብሎ፣ እኔ እንደውም በጣም ቀንሼለታለሁ። እንጀራ መጋገር ቢኖርስ፣ ሊጥ ማቡካት ቢኖርስ፣ ሊጥ ስላቦካው ነው እንጂ አስቦካው ነበረ። በነገራችን ላይ ተረፈ፣ እዚህ ጋር ተረፈ። ግን አንድ ቀን ማስቦካት አይቀርም። ምሳ መስራቱስ ብትሉ፣ ሽንኩርት መላጥ፣ ወጥ መስራት አስቡት።
በጣም ብዙ ነገር ነው የቀነስኩለት። ትንሽ challenge ነው የሰጠሁት። እነዚህን challenge ኦች እንግዲህ ተወጣቸው። አሁን እስቲ ወደ ውስጥ ገብተን ቤቱን እንየው። ኑ ተከተሉኝ። ቤቱ ምን እንደሚመስል አብረን እንይ።
አውቀሽ ነው እንደዚህ ቤቱን ያደረገው?
ለምንድን ነው? ይኸው እንግዲህ ቤቱ ይሄን ይመስላል። አልተጸዳም። እዚህ ጋር ቁርስ የተበላበት ሲኒ ብትሉ ጀበናው ብትሉ ሁሉ ነገር እዚህ ጋር ነው ያለው። የእውነት ማለት ነው፣ የእውነት ነው። እንግዲህ በሩን ከፋፍቼለታለሁ። እዛ ጋር የሚነጠፍ አለ። በጣም ብዙ የሚሰራ ነገር ነው። ይሄንን እስቲ በ5 ደቂቃ አጽድተህ ትጨርሳለህ ወይ ሰርተህ ትጨርሳለህ ወይ የሚለውን አብረን እንመለከታለን። ዳይ ወደ ስራ እንዴ! ዛሬ እኔና ቤቢ ወይ ሚጣ ለሽ ብለን ነው የምናየው።
እሺ፣ ለማንኛውም ከእርግዝናው ልጀምራ።
አዎ ከእርግዝናው ነው። ሆድን አሳብጠ ቢጃማ ለብሰ ምን ብለህ ነው የምትመጣው? 2 ደቂቃ ነው ያለ። በደቂቃ ካልጨረስ ቅጣት አለ በነገራችን ላይ። እሺ ዳይ ግባ ግባ ግባ። ደቂቃው እንደተያዘለት ነው። በደቂቃው ጨርሷል እና አሁን ሊወጣ ነው። እስኪ ሲወጣ አረማመዱ፣ አካሄዱ እና እርግዝናውስ እንዴት ነው የሚለውን እኔ ያላየሁትም። እንግዲህ አብረን እኩል እናየዋለን ማለት ነው። እኔ ግን በጣም የምስቀው ማሬ። ፈጣሪ አንተ ስንተኛ ወር ነው?
ገና 7 ደርሻለሁ ልበል።
አይ እየገባ ነው።
ትንሽ ከባድ ነው፣ ይከብዳሉ ብዬ
እንደው መብራን በሰላም ሁለት ታደርግ። እኔ ሌላ ምን ነው ይቅር። በጣም አምሮባል። እናንተ ባሎቻችን ቢያረግዙ ግን እንዴት ነው? አምሮባቸው? በጣም ያምርባቸው። እስቲ እና እስቲ ጎንን አሳርፍ። አስባችሁታል? ገና ከወዲያው አይ እያለ ነው ስራ ሲሰራ።
መሬቱ ራቀኝ።
ወገብ ስር ትራስ ላድርግ ልጨምርልህ?
አንድ ትራስ
ልጨምር።
እንዴት ቻላችሁት? እናቶቻችን እህቶቻችን እንዴት ቻላችሁት?
እንዴት ነው እርግዝና? እንዴት ነው?
ከባድ ነው ብዬ በጣም ከባድ ነው፣
በጣም ይከብዳል። የእውነት ከባድ ነው። አሁን ተነስና ዳይ ወደ ስራ።
አሁን ይሄን ሁላ እኔ ነኝ የማጸዳው?
አዎ።
2 ደቂቃ መች ሞላ?
በቃ ይበቃል።
ልረፍ።
አረፍክ እኮ። ተነስ። አሁን ይሄንን ታነሳሳለህ፣ ቤት ታጸዳለህ፣ ሶፋ እያነሳክ ነው።
እንደዚህ በጣም ከባድ ነው። እንዴት ነው የምሰራው?
እንዴ? ምንም ማድረግ አልችልም። እኔ መቼም ልጄን አስቀምጬው አይደለም ስራ የምሰራው ታውቃለህ፣ እንደተሸከምኩት ነው። እንኳን በሆዳችን ኖሮ ይቅርና ተወልዶ ራሱ በወገብ ታዝሎ ስራ ይሰራል። ታውቃለህ አይደል? ኧረ ቤተሰብ፣ ኧረ እየተሳሰብን ወገን ምጡ የመጣ ነው የሚመስለው። ይሄ ልጅ ግን አንተ 9ኛ ወር ላይ ደረስክ እንዴ?
እሺ ይሄን ሁላ እኔ ነኝ የማነሳው?
አዎ ይሄን ሁሉ አንተ ነው የምታነሳው። ይታጠባል፣ ወደ ቤት ይገባል። ይኸው እዚህ ጋርም አለ።
ለተንኮል ደግሞ ሙሉ መዘበራረቅ
ራሱ ነው በነገራችን ላይ እያዘበራረቀው እሱ ራሱ። ስለዚህ
እሺ፣ ለማንኛውም ወደ ቀጣዩ ስንት ደቂቃ ነው ያለኝ? 5 ደቂቃ።
5 ደቂቃ።
በ5 ደቂቃ ውስጥ ይህንን እንግዲህ ቤቱን ማጽዳት አለብኝ። ተከታተሉ ውድ ቤተሰቦቼ።
ወይ ፈጣሪ! ኧረ እሱ ነገር ይከብዳል። ለእርጉዞች አይመከርም ከባድ ነገር ማንሳት።
እችን ቃል ራሷ ናት የምትለኝ።
ተው ተው።
እሺ፣ ይቅርና ይቀመጥ። በቃ ልጥረግ።
ጀበናው እዚህ ጋር ነው የሚሆነው።
ወይ የኔ ነገር አይ
ወይኔ አምላኬ፣ ዛሬ እንዴት እየሳኩ እንደምውል ፈጣሪ።
እንዴት ቻላችሁት? እንዴት ቻላችሁት?
አሁን ደቂቃ እያለቀ ነው። ፈጠን ፈጠን አሁን 3 ደቂቃ ነው የቀረ።
ስንት ደቂቃ ቀረኝ?
በ3 ደቂቃ እስቲ ወልወለ ገና ጠረጴዛው ይወለወላል። ስንት ነገር አለ። ኧረ እኔን አትጥረገኝ።
ውብዬ በጉልበቷ ነው ታደርጋለች።
ወይኔ አምላኬ ወይ ጠብቀኝ። እውነት ደስ ይላል በጣም።
ታላቅ በሆነ እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁ እናቴ ክብርሽን አንግሼ ኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ።
እንግዲህ ቤተሰቦቻችን እኛ እስቲ ሴቶች እንደዚህ ነው ቤት የምናጸዳው፣ እንደዚህ ነው የምናስተካክለው። የኛ እንትና ራሱ አለው የራሱ የሆነ part part አለውና፣ ኧረ ድመቷን አንድ ላይ ትጥረግብኝ። ነይ ውርዬ፣ አንቺ ወደዚህ ነይ፣ ውርሽ ውር ነይ። ኧረ ድመቷን አትጥረግብኝ ማሬ። እስቲ ቤተሰብ አሁን ይሄ ወለል ተጠርጓል አልተጠረገምን? ነይ ነይ፣ አንቺ ነይ ጋ ነይ፣ አንቺ ነይ እዚህ። አዎ እኔና አንቺ እዚህ ነው የሚያምረው አይደለ? ወይኔ ለምንድን ነው ውሃ የተሸከምከው ይሄ ሁሉ? አንቺ ሰው የሚልሽን አትሰሚም። በቃ ችግር አለብሽ አይደለ? ደግሞ እንዳያዳልጥሽ።
ናና ጠባ ናና ጠቡ እንደሆንክ ወሬ ብቻ ናጠብ።
ደግሞ እንደሷ አትጭመቂ ሆድሽን ቀና በይ።
ወንዶች እኮ አይገባችሁ። ስሊፐሬን ረሳ።
ቀስ በይ ደግሞ እንዳይጥልሽ አድርጊው ጫማውን ይጥልሻል ዳልጦ። ሰው የሚልሽን አሰሚም። አንቺ ችግር አለብሽ እኮ። ላግዝሽ እንዴ?
ማገዝ።
ተይ ያዳልጥሻል። እሱ ላይ አትቁሚ። ጫማሽን አድርጊ። ጫማ ብታደርጊ ይሻላል። ደግሞ በጣም ጎንበስ አትበይ፣ ልጁን ትጫኘዋለሽ። እንዳትወድቂ። እንግዲህ ውድ ቤተሰቦቻችን በጣም ነው የሚገርመው። ኧረ ወይኔ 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 ተዘረፈጠች። ወይኔ ልጄ ደህና ነው ግን? ልጄ ደህና ነው? ትንሽ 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 ምን ነው ቢቀርስ? ነይ ተነሽ ተነሽ ተነሽ። አቤት በቃ ተይው፣ ይሄን ነገር ተይው ብዬሻለሁ እኮ እኔ ወደዛ።
እንዳይጥልክ እንዳይጥል ወንበሩ።
ከባድ ነው። ይሄ የ9 ወር ነው። የ9 ወር
ይሄኛው ወደዚህ ላዞር። ውሃ ትክፈት እንጂ ውሃ ዝጋ።
በባዶ ነው። እዚሁ እየለቀለቅኩ ማስቀመጥ አልችልም።
አይቻልም። እዚህ ጋር ተደርጎ ከዛ ነው የሚለቀለቀው። በደንብ እሺ።
5 ደቂቃ ነው አይደል የሰጠሽኝ?
ፈጠን ፈጠን አድርግ። ገና ይሄ ሁሉ ይቀራል። ታጥቦ የተዘጋጀ ነገር ላይ መብላት ቀላል ነገር አይደለም። ታጥቦ የተዘጋጀ ነገር ላይ መብላት ቀላል ነገር አይደለም። ይህን ማወቅ አለብን። ግን ሴት ልጅ እርጉዝ ሆና እንደዚህ ዞራ አትቀመጥም።
እንዴት ነው?
ልጁ እንደዚህ ይዞርበታል።
እሺ፣ እንዴት ነው? እንደዚህ እንደዚህ
ፊት ለፊት ነው መሆን ያለበት። ስለዚህ ይሄኛውን ዕቃ እንደዚህ ልጎትትልህ
እንደዚህ።
እንዴት ነው ምቾት ይሰጣል?
ከባድ ነው። አዎ ትንሽ ይጨንቃል፣ ወገብ ያማል።
ይጨንቃል። ሌላስ?
እና ክብር አለ። ዛሬ እርጉዝ ሆኜ ነው የዋልኩት።
ይኸውልህ ብቻ የወንድ ስራ እንዴት እንደሆነ። የእውነት ግን ሁሉም ነገር ሙያ እንደሚያስፈልገው ገብቶሃል አይደል?
አዎ። ደግሞ ስትወልጂ እኔ ነኝ የምሰራው። ከአሁን እንትን ብል አይሻልም?
ብለማመድ ለእኔ ጥሩ ነው እያልክ ነው።
ብለማመድ
ግን በዚህ ሁኔታ ቤተሰብ እኔ ወልጄ ተኝቼ እሱ እንደዚህ ይሰራል ካልኩኝ ጭራሽ የማይሆን ነገር ነው። የማይሆን ነገር ነው። እቃ ሊያጥብ ይችላል፣ ጎበዝ ነው፣ ምንም አይልም። ቤት ማጽዳቱ ግን ቤት ማጽዳቱ
አልችልም። ሲኒ እንዳልሰብር ይሄ ይታያል ውስጡ። ይሄ እንዴት ነው የሚሸፍኑት? ከባድ ፈተና ነው።
ግን ይሄኛው እንደው እውነት ልጅ አለመሆኑ ነው እንጂ እንደዚህ ተጭነህ በጭራሽ የማይሆን ነገር ነው። ቀና በል ልጁ ይጨነቃል።
እኔ አልቻልኩም።
በደንብ ጠብ፣ በደንብ እያሸ እና ደቂቃን ተጠቀም ደግሞ 5 ደቂቃ ነው። ይሄ ሁሉ እቃ በ5 ደቂቃ ያልቃል ወይ ነው ጥያቄው። እንዳንተ አጠባ ከሆነ
እኔ እንጃ፣ እኔ ራሱ ግራ ገብቶኛል።
በ5 ሰዓት ራሱ ከጨረሰ ጎበዝ ነው ቤተሰብ።
ይሄ አሁን በ5 ደቂቃ ያልቃል።
እሱን አላውቅም። ያንተ ፍጥነት ይወስነዋል። ሳሙና እዛኛው ሳህን ውስጥ አለ እየነከርክ። ውስጡን በደንብ አዎ። ግን አንድ ሰዓት ላይ እንደዚህ የምትቆይ ከሆነ ሁሉ ዕቃ ላይ ስንት ሰዓት እንደሚፈጅ
እኔ እኮ ጸዳ አድርጌ ነው ማጥበው እንዳንቺ ነካ ነካ አላደርግም።
አይደል? ጭራሽ በወቀሳ ያውላችሁ ያው ስበር በደንብ ትከፍላታለህ።
ተርፏል።
ቤተሰብ ድካሜን አሳያለሁ ብዬ ቀይን አስፈጅቼ ነበረ።
ከባድ ነው እውነት። እኔ ላለቅስ ነው።
አይዞህ እኛን እንኳን አይዟችሁ የሚለን የለም።
በስመ አብ።
ወገባችንን እንኳን አሸት አሸት የሚያደርግልን ደግሞ በጣም የሚገርመው ነገር ማለት ነው ስራ ቆይተው ምናምን መጥተው ምሳ የለም እንዴ ምሳ አልተሰራም ዛሬ ሲሉ እስቲ እርጉዝ ናት ሚስቴ፣ እስቲ እረፍት አድርገሻል ተኝተሻል የሚል የለም።
እኔ እኮ አሽሻለሁ ወገብሽን። እኔ እኮ አግዝሻለሁ አንዳንዴ።
አንተ ታግዘኛለህ ግን እስቲ ስራ ውለህ ስትመጣ ምሳ ሰዓት ላይ እንደዚህ ቤቱን ፏ አድርጌ ዕቃ አጥቤ ምሳ አሁን አንተ ብዙ ነገር ተቀንሶልሃል።
በስመ አብ እውነት
ወጥ አልሰራህም፣ እንጀራ አልጋገርክም።
እሱም ብሰራማ እኔ ከባድ ነው።
ያ ቢጨመር ስንት ሰዓት ነው የምጨርሰው?
ያ ቢጨመር በጣም ከባድ ነው።
ከጠዋት ጀምረን ስንት ሰዓት ነው የምጨርሰው?
እንጂ አይ ቀኑን ሙሉ ሞሉ ላይ ይመስለኛል።
እና ትንሽ ከባድ ነው አይደል? ትንሽ ሳይሆን በጣም ከባድ ነው።
ኧረ ከባድ ነው፣ ትንሽ አይደለም። እናቶቻችን እውነት ክብር ይገባቸዋል። ያው የአባትም ክብር እንዳለው ነው፣ ግን የእናት ውለታ እውነት በጣም ከባድ ነው እና የሚስቴ ውለታ
አለብህ።
አለብኝ እውነት። እንግዲህ ለእናቶች ክብር እንድሰጥ አድርጎኛል።
በደንብ እያጸዳህ ደቂቃህን ተጠቀም። ደቂቃህ እያለቀ ነው። በነገራችን ላይ ገና ግማሽ እንኳን አላረክም።
እግሬን ከፍቼ።
እኛም እግራችን ከፍተን ነው የምንቀመጠው። ያው አቀማመጣችን የኛ ደግሞ ለየት ይላል። እንደዚህ አይደለም። ቀሚሳችንን ሰብሰብ አድርገን እንደዚህ ወደ ውስጥ።
እንዴት ነኝ? ፈጣን ነኝ?
በጣም። እዚህ ታጠቦን ብታየው ግን ጥሩ ነበረ። እንዴ ልጅ የእውነት እያደረገው ነው።
ወገቤን አሞኛል።
እሺ እንግዲህ ቤተሰቦቻችን በስንት መከራ እቃውን አጥቦ ይጨርሳል። ይኸው እንደምትመለከቱት ወገቤን እያለን የምሩን ማለት ነው። እውነት እያካበደ ሳይሆን የእውነት ወገቤን እያለ ነበረ። በጣም አሳዝኖኛል። እኔም እርጉዝ ሆኜ አዝኜልሃለሁ እውነት ለመናገር። እና ግን እንዴት ነበረ እቃ ማጠብ ከባድ ነው?
በጣም ከባድ ነው።
ልጅን መተውብክ።
ከባድ ነው። እርግዝና ሲጀመር ከባድ ነው። በዛ ላይ ስራ ወገብ ያሳምማል። በጣም ወገቤን አሞኛል። እውነት ማርያምን አሞኛል።
በ normal ኡ ራሱ ሲሰራ ምን ያህል እንደሚከብድ ታውቃለህ?
አዎ፣ በዛ ላይ ደግሞ ይሄ ተጨምሮ ትንሽ ከባድ ይሆናል። ብቻ ግን ተወጥቼዋለሁ challenge ኡን።
አዎ ተወጥቶታል ማለት ይቻላል። ማለት ሰለቸኝ ብሎ ጥሎ አልወጣም። በዛ አደንቀዋለሁ። በሌላ በስራ በእቃ ማጠብ አድንቄዋለሁ። በቤት መወልወል ግን 50-50 ለሱ ቅጣት አለው። እንግዲህ አንድ
ኩርኩም። ደክሞኛል፣ ደክሞኛል።
ምሳ መች ሰራልኝ? አይ ለማንኛውም እንግዲህ አራተኛው challenge ምንድን ነው? ለአንተ ስጦታ አለኝ። እንግዲህ ስጦታ አዘጋጅቼለታለሁ ለሱ፣ ይወደዋል ብዬ ተስፋ አደርጋለሁ። እና ያንን ስጦታ ፈልገህ ነው የምታገኘው። ግን ያንን ስጦታ የደበኩት እነዚህ ሶፋዎቹ ከሶፋው አንድ ውስጥ ነው ያለው። ብቻ ሶፋ ውስጥ ነው የደበኩት። ፈልጎ ማግኘት ነው። ፈልገህ ካገኘው በኋላ ለቤተሰቦቻችን ታሳያቸዋለህ። አትጠጋኛ እንዴ! ያንተ ራስህ እኮ እያጋጨኝ ነው። አሁን እስቲ ፈልግ፣ የምታገኘው ይመስላል።
እስቲ ልፈልግ ብቻ ሶፋዎቹ ውስጥ ከዚህ አያልፍም አይደለም?
አዎ፣ ብቻ ሶፋ ውስጥ ነው ያለው።
አይ ቀለል አደረግሽልኝ።
ወይ ሶፋው እንደገና መልሶ እያመነቃቀረብኝ ነው ያለው። እንግዲህ ራሱ አስተካክሎ ራሱ።
ይህ ራሱ እኮ ሌላ ስራ እኮ ነው ብዬ። ምን አይነት color ነው?
Color የለውም፣ normal ነው። በቃ ስጦታ ስጦታ መጠቅለያ አለው።
እሺ፣ በመጠቅለያ።
ውርዬ እንዳጥላት በእናትህ። ነይ ውርዬ፣ አንቺ ወደዚህ።
ውሩ ናት እንዴ ስጦታ?
ውርዬ ጠቅልዬ ባስቀመጥኩልህ አሪፍ ነበር።
አግኝቻለሁ። ተገኝቷል። እስቲ አስቀምጪ።
እስቲ ና ቁጭ በል። ቀስ ብለህ ቀስ ብለህ እግርህን ከፈት አድርገህ ቀስ ብለህ።
አሹና ጠጋ በል።
እንደዚህ ዘጭ አትበል።
ጠጋ በል። እንዲህ ዘርጋ ልበላ። እሺ፣ አሁን ስጦታ
ምን ይመስላል ስጦታው ግን ከመክፈት በፊት?
የሆነ ጠጣር ነገር ነው። የሆነ ጠጣር አይነት ነገር ነው። ልክፈተው?
እንግዲህ
ሙቅ እንድጠጣበት ነው።
እንግዲህ ባለቤቴ ጺም የለውም። ጺም ሲያምረኝ ሲያምረኝ ይሄንን ነው የምመለከተው።
ይህን ባይሆን እዚህ በፎቶ አንጥቼ እዚህ ልግጠመው።
እና ያው እንግዲህ የራሱ የድሮ ጺሙን አምጥቼ ነው እሱ ሲናፍቀኝ ይሄንን አያለው። እና ደግሞ ያው በሰላም ተገላገልና አጥሚት ትጠጣ።
ከስር ደግሞ ከስር ወረቀት አግኝቻለሁ። እሺ ውዱ ባሌ ድካሜን ስለተረዳህልኝ አመሰግናለሁ። እወድሃለሁ። እኔም እወድሻለሁ። እውነት የእናንተ እንትናችሁ ከባድ ነው። እርግዝና በጣም ከባድ ነው። ለማንኛውም አብቅቻለሁ። አሁን ልገላገል።
ወይ አምቡላንስ እንጥራ።
ኧረ ገላግኝ ገላግኝ፣ ውይ ኧረ ገላግኝ፣ አማትኩኝ። ይጨንቃል። እኔ ለአንድ ቀን እንዲህ ከተጨነኩ እንዴት ተጨንቃችሁ የሆን? እውነት እህቶቼ፣ እናቶቻችን፣ እውነት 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 ፈጣሪ ያክብራችሁ። ለእናንተ ቃል የለንም። እውነት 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 ውለታችሁ በጣም ብዙ ነው። እናቶቻችን፣ እንደዚሁ ሚስቶቻችን፣ ባሎች please እውነተኛ respect። ይሄ እውነት ካሜራ ላይ ሳይሆን ከካሜራም ውጭ ያለ ክብር ነው። እውነተኛ respect ያስፈልጋል ለሚስቶቻችን፣ ለእናቶቻችን፣ እህቶቻችን፣ ለሁሉም። እና ብቻ ክፉ አይንካችሁ። እናንተ ያደረጋችሁት ውለታ እንዲህ ተከፍሎ የሚያልቅ አይደለምና ፈጣሪ ያክብርልን። እንግዲህ ይህን ስጦታ ወስጃለሁ በክብር። በዚህ ከዚህ በኋላ ልጠጫቼም አንቺ።
እኔ ጺም ባለውማ አልጠጣም፣ ባይሆን ሌላ ትገዛልኛለህ እንጂ።
እና እንደዛ ነው። በአጠቃላይ የሆነ ትምህርት ወስደዋል በሰራነው ቪዲዮ። ስለ ሁሉም እንወዳችኋለን። የምትጨምሪ ሀሳብ አለ?
እንግዲህ ባሎች ሚስቶቻችሁ ነፍሰ ጡር ስለሆኑ ብቻ ሳይሆን ባይሆኑም ቤት ውስጥ እንደዚህ አይነት ስራዎችን ብትተጋገዙ ፍቅርንም ይጨምራል፣ መተዛዘንንም እንዲኖር ያደርጋልና ተጋገዙ እርስ በርሳችሁ፣ ፍቅራችሁ እንዲደራ የበለጠ ማለት ነው። አሁን ካለው የበለጠ እንዲሁ፣ ምክንያቱም አሁን እሱ እኔን ተረድቶኛል። ነገ የሆነ ነገር ስሰራ ቆይ እኔ ላግዝሽ ማለቱ አይቀርም በእርግጠኝነት።
ይህንን እንትን ባልልም አውቀዋለሁ፣ እያገዝኩሽ ነው። ግን የዛሬው ባሰ።
እና ውድ ቤተሰቦቻችን ይህን ቪዲዮ ትወዱታላችሁ ብዬ ተስፋ አደርጋለሁ።
ይሄ ቪዲዮ ቢያንስ 100,000 ያስገባ።
Like
10,000 like፣
100,000 እይታ view ቢኖረው አሪፍ ነው።
በአንድ ቀን።
የምትችሉ share አድርጎ ትችላላችሁ። ግን ደግሞ ያን ከባድ አይደለም። ስለዚህ share አድርጉ። ወደ 100,000 እየተጠጋን ነው። Subscribe ም አድርጉ። ቤተሰብ ያልሆናችሁ subscribe እያደረጋችሁ፣ እንደገና ደግሞ ይህን ነገር ብትሰሩልን ብላችሁ የምታስቡት ነገር ካለ ደግሞ comment ላይ ጻፉልን። በጣም እንወዳችኋለን፣ እናከብራችኋለን። ፈጣሪ ሀገራችንን ሰላም ያርግልን። Bye bye።
ውለጅልኝ እናት፣ ተይ ውለጅ፣ እንደኔ ተገላገይ ተገላገይ።